በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ የዮሐንስ ንስሐ ድረገጽ መንፈሳዊ ፕሮግራም አባላት ሁላችሁም ሰላም ለእናንተ ይሁን። እንደምን ቆያችሁልኝ? ይህ ክፍለ ጊዜ እንደሚታወቀው ለጥያቄ መልስ የምንሰጥበት ክፍለ ጊዜ እንደመሆኑ መጠን አሁንም አንድ አባላችን ላቀረቡልን ጥያቄ ተገቢውን መልስ ስለሰጠንበት እንድትከታተሉት በእግዚአብሔር ስም አደራ እላችኋለሁ። ጥያቄው ስለ ሥርዓተ ተክሊልና ጋብቻ የሚመለከት ነው። ያ ማለት ምን አይነት ሰዎች በስርዓተ ተክሊል መጋባት እንደሚገባቸው ለመረዳትና በተለያዩ መምህራን ስለ ስርዓተ ጋብቻ የተሰጡት ማብራሪያዎች የተጋጩባቸው መሆኑን በማንሳት ነው እንግዲህ ጥያቄው የቀረበው። ሰፋ ይላል። ዞሮ ዞሮ ሰው በራሱ ኃላፊነት የጠየቀውን ነገር እሱ ራሱ ለጥያቄው ባለቤት ስለሆነ ሌሎቹም ትምህርት ያገኙበት ዘንድ ይህንን የሚሰጠውን መልስና የተጠየቀውን ጥያቄ የሚከታተሉ አባላቶቻችን ሁሉም ሊገነዘቡት ስለሚያስፈልግ ጥያቄውን ቢረዝምም አነብላችኋለሁ። በአንድ ወቅት አንድ መምህር በስርዓተ ተክሊል ዙሪያ ከምዕመናን ለቀረቡለት ጥያቄዎች ምላሽ ሲሰጥ የሰማሁት ጥያቄ የፈጠረብኝ መልስ ነበረ። በኢንተርኔት ላይ ነው የሰማሁት ይላሉ። አንዱ ጥያቄ እንዲህ ይል ነበረ። አንደኛ፣ ልጆች ሆነን ሳለን ወይም በልጅነት ባልና ሚስቶች የሚል ጨዋታ እንጫወት ነበር። እናም ግንኙነት ፈጸምኩኝ። አሁን ራሴን በሳውቅ በልጅነት ያደረግኩት ነገር ልክ እንዳልሆነ ገባኝ። አሁንም ለማግባት ብፈልግ በተክሊል እንድጋባ ይፈቀድልኛል ወይ ይላል አንደኛው ጥያቄ። ሁለተኛው ጥያቄ በዚያው መጠን ተቀራራቢ ጥያቄ ነው የቀረበው። እንዲህ ይል ነበረ። ባለማወቅ በልጅነቴ ከእንስሳት ጋር በግብር ተገናኘሁ። ስለ ሃይማኖቴ እያወቅኩና እየተረዳሁ ስመጣ ግን በመጽሐፍ ቅዱስ ላይ ከእንስሳት ጋር በግብር የተገናኘ ይወገር የሚል ቃል አገኘሁና በጣም ነው የተጸጸትኩት። በልጅነት ለሰራሁት ኃጢአት ንስሐ ገብቼ ማግባት ብፈልግ በተክሊል እንድጋባ ይፈቀድልኛል ወይ ይል ነበረ። እናም መምህሩ ለዚህ የሰጠው ምላሽ ባለማወቅ የሰሩት የፈጸሙት እንጂ የወጣትነት ሕይወት ፈትኗቸው ያደረጉ ስላልሆነ በተክሊል ማግባት ይችላሉ ብሎ ነው ምላሽ የሰጠው። ጥያቄ ታዲያ የኔ ጥያቄ ይህ ነገር ትክክል ነው ወይ? ማለቴ እንደዚህ ያሉ ሰዎች በተክሊል ማግባት ይችላሉ? ስለ ስርዓተ ተክሊል ካነበብኩት መጽሐፍ ጋር ስለተጋጨብኝ ነው። ይህንኑ ጥያቄ ጠይቄ ነበር። እናም መልሱን ስላላወቅኩኝ ነው ለመጠየቅ የፈለግኩት ይላሉ። አንዱ ጠያቂያችን ናቸው። ይሄ ሁለተኛው ባለፈው በጠየቅኩት ጥያቄ ላይ በዛው አንድ ላይ ተክሊል እንዲመለስ ስለ ተክሊል እንዲመለስልኝ የምፈልገው ጥያቄ ነበረኝ። አንዲት ልጃገረድ ሳትወድ ተገዳ ብትደፈርና ቅጣት ቢደርስባት ከጊዜያት በኋላ ለማግባት ብትፈልግ በቁርባን ወይስ በተክሊል ማግባት የምትችለው? ወንድም እንደዚህ ይላል። ዞሮ ዞሮ ወንድም ሆነ ሴት በሆነ ምክንያት ሳይወድ ወይም ደግሞ እሱ ሳያውቅ ሳይረዳ የፈጸመው የድንግልናን የሚያሳጣ የግብረ ሥጋ ሩካቤ ቢያደርግ ብታደርግ በኋላ ግን ሃይማኖቷን በደንብ ስትረዳ ሲረዳ ባለማወቅ የፈጸሙት ኃጢአት ስለሆነ ንስሐ ገብተው በተክሊል መጋባት ይችላሉ ወይ? ስለዚህም አንድ መምህር እንደሚቻል ተናግረዋል የሚል ነው። እንግዲህ ስለ ተክሊል ጋብቻ፣ ስለ ቅዱስ ቁርባን ጋብቻ፣ ስርዓተ ተክሊል የሚባለው የጋብቻ አይነት ደግሞ የመዓስባን ተክሊል የሚባለው በቅዱስ ቁርባን የሚፈጸመው እና በተለየ ጸሎት የሚፈጸም ጋብቻ ምን እንደሚመስል ከዚህ በፊት በተደጋጋሚ አብራርተናል። እንዲያውም ይህን ነገር ከሚገባው በላይ የተለያዩ አባላቶቻችን ባቀረቡልን ቁጥር የሁሉም ማህበረሰብ ችግር ስለሆነ የወጣቱ በተለይ ወደ ጋብቻ ለመምጣት ስርዓተ ጋብቻውን በሃይማኖቱ በቤተ ክርስቲያኑ ለመፈጸም ለሚፈልግ ሰው ሁሉ መሰናክል እንዳይሆን ስርዓተ ተክሊል ለነማን እንደሚሰጥ ደጋግመን ተናግረናል። የሴት የድንግልና ሕይወት ምን እንደሚመስል፣ የወንድም የድንግልና ሕይወት የምንለው ምን እንደሆነ ሁሉ ተነጋግረናል። በአጭር አነጋገር ሁላችሁም አሁንም በደንብ አድርጋችሁ እንድታዳምጡ የሚያስፈልገው ስርዓተ ተክሊል ተፈጸመ ማለት በድንግልና ሕይወት ጸንተው የኖሩ ወንድና ሴት በቃል ኪዳናቸው መሰረት በቤተ ክርስቲያን ጋብቻቸውን ሲፈጽሙ የሚጸለይላቸው ጸሎት፣ የሚቀቡት ቅዱስ ቅባት፣ በራሳቸው ላይ የሚደፉት የክብር አክሊል፣ የሚለብሱት መጎናጸፊያው፣ በካህኑ እጅ በእጃቸው የሚያደርጉት የቃል ኪዳን ቀለበት፣ ከዚያም በመጨረሻ የዚህ ሁሉ ስርዓት መደምደሚያ የሆነው የሚቀበሉት ቅዱስ ቁርባን ለድንግልናቸው የሚሰጣቸው ዋጋ ነው። ለድንግልናቸው የሚሰጥ ዋጋ ነው። የወንድም ሆነ የሴት የድንግልና ሕይወት የሚለካበት ትልቁ ነገር ሃይማኖት ነው። በንስሐ አባትና በእግዚአብሔር ፊት ነው። አባት ትክክለኛ ድንግል ነሽ ወይ? በእርግጥም ሴትን ሆነ ወንድም ዛሬ በሕክምና ማረጋገጥ ይቻላል። በሃይማኖት ለሚፈጸም ነገር ግን ሰው እግዚአብሔርን ተደፋፍሮ ክዶ ዋሽቶ ቀጥፎ ደብቆ ሰውሮ በድፍረት አደርጋለሁ ቢል የሕይወት ቅጣት የሚያመጣው በራሱ ሕይወት ላይ እስከሆነ ድረስ አባት በእግዚአብሔር ስም ስመ እግዚአብሔር አስጠርቶ ቃል ካስገባቸው በፍጹም የማውቀው ወንድ የለኝም፣ የማውቅ ሴት የለኝም፣ እግዚአብሔር ለዚህም ምስክሬ ነው ብለው ቃለ መሐላቸውን በእግዚአብሔር ፊት ቅዱስ መስቀሉን ቅዱስ ወንጌሉን ጨብጠው ስመ እግዚአብሔር ጠርተው ካረጋገጡ ከዚያ በኋላ ያለ ነገር ከቶ አያስፈልግም አያስፈልግም። ከዚህ ውጭ የሆነ በልጅነትም ይሁን በአዋቂነትም ይሁን በማወቅም ይሁን ባለማወቅም ይሁን ፈተና የደረሰበት ሰው ካለ፣ ድንግልናውን ያጣበት አጋጣሚ ካለ የሚቀርበት ስርዓተ ተክሊሉ ይሄ የክብር አክሊሉ የሚቀዳጀው እንጂ ያ በድንግልና ስርዓተ ተክሊል ፈጽመው የተጋቡ ሰዎች የሚወርሱትን መንግሥተ ሰማያት እነሱ የሚቀበሉትን የነገር ሁሉ ማሰሪያ መደምደሚያ የሆነውን ቅዱስ ቁርባን ተቀብለው በክብር ማግባት ስለሚችሉ እንዲህ አይነት ውስብስብ ያለ ነገር ውስጥ ተገብቶ እግዚአብሔርን መድፈር በሚመስል አካሄድ መፈጸም የለበትም። እንግዲህ የሁላችንም እድል ፈንታ የተለያየ ስለሆነ በእርግጥም ወደው ሳይሆን ፈቅደው ሳይሆን በሴትም በወንድም ላይ ክብረ ድንግልናቸውን የሚያሳጣ ብዙ አጋጣሚ ሊከሰት ይችላል። ስለዚህ ተገደውም ይሁን ሳያውቁና ሳይረዱም ይሁን ምንም ግንዛቤ ሳይኖራቸውም ይሁን ብቻ ድንግልናቸውን እንዳወቁ እንዳጡ ግን እነሱም አልደበቁም፣ አልሰወሩም፣ ሌላውም አውቆታል ማለት ነው። ስለዚህ በዚህ ነገር ውስጥ ገብቶ ሌላው እነሱ እንኳን ምናልባት እንደተባለውም እንደተነገረውም እንዳስረዱንም ከደሙ ንጹሕ ሆነው ከአቅማቸው በላይ በሆነ ተገደውም ጥፋት መሆኑን ኃጢአት መሆኑን ሳያውቁም በመፈጸማቸው እግዚአብሔር በዚህ አይቀየማቸውም ብለን እንኳን በቅንነት ተመልክተን ሥርዓተ ተክሊልን እንፈጽም ብንል ስንት ሰው በዚህ ኃጢአት ይሰናከላል፣ ስንት ሰው ይጎዳል። እነሱም ደግሞ ሰዎች በድንግልና ጸንተው እንዲኖሩ በድንግልና ጸንተው የመኖራቸው ዋጋ ያተረፉት ከሌላ የሚለዩበት እንደሆነ ያን ሥርዓተ ተክሊልን ቤተ ክርስቲያን የመስጠቷ ሁኔታ ብዙ ሰዎችን በዚህ የተቀደሰ ዓላማ ለማጽናት እስከሆነ ድረስ እንዲሁ በዚህ ሕይወት ጸንተው ለመጡ ብቻ ይሰጣል። ይሄ ሰው ሰውኛ ወይም ሰውን ለማስደሰት የሰውን ፈቃድ ለመፈጸም ሲባል በእንዲህ አይነት ብዙ ሰዎች በሚሰናከሉበት ወጥመድ ውስጥ ገብተን እንዲህ አይነት ስራ አይሰራም። እንግዲህ መምህሩ በዚህ ማብራሪያ ቅድም ሰጡ የተባለውን ምላሽ እኔ ይህንን ትምህርትም አላነበብኩትም በጆሮዬም ስላልሰማው አሁን ማስረጃ ጠቅሼ ልክ አይደሉም ማለት አልችልም። ስንነጋገር እሳቸው ያዩበት አንግል ያ ጥያቄ እንዴት እንደቀረባላቸው ሰዎቹንም በአካል አገኝተው እንዴት እንዳነጋገሩ እንዴት እንደተረዱት ፈጣሪና እሳቸው ብቻ ስለሚያውቁና ባለጉዳዮቹ ስለሚያውቁ አስፈላጊ ሆኖ ከተገኘ በአካል ቀርበን እንደ ቤተ ክርስቲያን አገልጋይነት ስንነጋገር ልንተማመን ልንረዳዳ እንችላለን እንጂ አሁን እንዲህ ነው ብሎ አስተያየት መስጠት አልችልም። ጠያቂዎቻችንና ግን ይህንን መልስ የምታዳምጡ የምትከታተሉ ወገኖቼ ግን ስለ ቅዱስ ጋብቻም ሆነ ስለ ሥርዓተ ተክሊል የሚኖራችሁ ሃይማኖታዊ ግንዛቤ በዚህ መልኩ ሊሆን ይገባል እና የታችኛውም ሁለተኛ ጥያቄም ይኸው ነው። ተገደንም እንደፈር ወደንም እንደፈር ድንግልናን ካሳጣ እኒህን ሰዎች እኮ ድንግል ሁነው በተክሊል ከተጋቡት በላይ እግዚአብሔር ሊወዳቸው የሚችል ወይም ደግሞ እግዚአብሔር እንዲወዳቸው የሚያስችላቸውን እኮ የቅድስናና የንጽህና ስራ ሊሰሩ የሚችሉ ሰዎች ሲሰሩም የቆዩ ሊሆኑ ይችላሉ። ወደፊትም የፍጹምነት ደረጃ ሊደርሱ የሚችሉ ሰዎች ይሆናሉ። ፍጹም ኃጢአተኛ የሆነ ጌታችን ኢየሱስ ክርስቶስ በቤተ ክህነቱ ወይም በቤተ እግዚአብሔሩ የሚመጻደቁትን ፈሪሳውያንን እኮ በመንግሥተ ሰማያት ከነሱ ያነሱ እንደሚቀድሟቸው ነግሯቸዋል እኮ። እኔ ጌታችን ኢየሱስ ክርስቶስ በሥጋ ተዋህዶ በተገለጠ ጊዜ እኮ በአይሁድ ዘንድ በኃጢአት የታወቀች ቀንደኛ የተባለች በአመንዝራነቷ እንዲያውም በታወቁ ሰባት የኃጢአት አይነቶች የምትታወቀው ማርያም መግደላዊት ቁጥር አንድ ከቅዱሳት አንስት የጌታ ተከታይ አገልጋይ ሆና ያንን ብዙ ኃጢአቷን ይቅር አስብላ አስፍቃ ለብዙ መንፈሳዊ ተጋድሎ ራሷን አዘጋጅታ እጅግ በጌታ ዘንድ የተደነቀላትን እምነቷን ይዛ በመቅረቧ ይኸው እስካሁን በወንጌል ተመዝግቦ ስሟ ሲጠራ ይኖራል።
ስለዚህ ቀንደኛ ኃጢአተኛ የምንላቸው ሰዎች እኮ በጽድቅ ስራ እኛን ሊቀድሙን ይችላሉ። ስለዚህ የእኛ ታሪክ የሚሆነው በዘመን ቀድመናቸው ነበር እንጂ በስራ የሚቀድሙን ሰዎች ከኋላችን መጥተዋል ማለት ነው። በ3 ሰዓትም በ6 ሰዓትም በ9 ሰዓትም በ11ኛው ሰዓትም ለመጡት ሰዎች እኩል ደመወዝ ከፈላቸው ይላል ወንጌል። ይህ እኮ ያገለገሉትን በሃይማኖት በምግባር ጸንተው ለኖሩት ሰዎች የማያዳላ አምላክ ስለሆነ አርፍደውም ቆይተውም ዘግይተውም ለመጡት ሰዎች ከነዚያኞቹ ጋር ከቀደሟቸው ሰዎች ጋር እኩል ዋጋ እንደከፈላቸው ወንጌል ይናገራል። ከዚህ የተነሳ እነዚህን ሰዎች የግድ ሳታውቅ ነው ተገዳ ነው የተደፈረችው፣ ወደ ተክሊል መምጣት አለባት ብለን ምን አጨናነቀን እኛ? በቅዱስ ቁርባን በማዕስባን ጸሎት እኮ ይህችን ሴት ካጋባናት፣ ይህን ወንድ ካጋባ ነው ነገ ከነገ ወዲያ እኮ በሃይማኖት ተጋድሎ በመንፈሳዊ አገልግሎት በትሩፋት ስራ እኮ እነዚያንም እግዚአብሔር ይጠብቃቸው እንጂ በስርዓተ ተክሊል ከተጋቡት ሰዎች የሚበልጥ የቅድስና ሕይወት የኖራቸው እንደሚችል እግዚአብሔር ያውቃልና። ስለዚህ በቤተ ክርስቲያናችን ቀኖናና ስርዓት የማይደገፉ የቤተ ክርስቲያናችን ቀኖናና ስርዓት የሚያስነቅፉ ነገሮችን ሰዎችን ደስ እንዲላቸው ብለን ለመስራት ማድረግ የለብንም። በዋናነት ግን እነዚህ ሰዎች እንዲያውም የበለጠ ክብራቸው የሚበዛው ይህንን ኃጢአታቸውን ይህንን ፈተናቸውን ሳይሰውሩ ሳይደብቁ እንዲያውም እንዲህ አይነት ነገሮችን በሚስጥር ነው ከአባቶች ጋር መነጋገር። የቤተ ክርስቲያኑ ቀኖና በዚህ ፈተና ውስጥ ለወደቁት ሰዎች የሚሰጥ ትምህርትና ምክር ስላለ ይህንን ደግሞ ዋቢ መረጃ አድርጎ ደግሞ ምክሩንም ተግሳጹንም ትምህርቱንም የሚሰጠው ደግሞ የንስሐ አባት ወይም ደግሞ መምህረ ንስሐ ወይም የቤተ ክርስቲያን መምህር ሐዋርያ ስለሆነ መነጋገር ያለብንም ብዙ ሰዎች እንዳይፈተኑ ሁሉም ሰው በእኛ ልክ የተገነዘበ ያወቀ ስለማይሆን ይህን ሰምተው ይህን አይተው የሚሰናከሉ የሚደናቀፉ ብዙ ሰዎች ሊኖሩ ስለሚችሉ በጥንቃቄ መታየት አለበት። አሁንም በተጨማሪ ስለዚህ ነገር በውስጥ መስመር ከኔ ጋር በመነጋገር ምክርና ትምህርት ማግኘት የሚፈልግ አካል ካለ በውስጥ መስመር ሊያገኘን ይችላል። አምላከ ቅዱሳን እግዚአብሔር ሁላችንም ይጠብቀን። ስለነበረን ጊዜ ሁሉ የእግዚአብሔር ስም ለዘላለም የተመሰገነ ይሁን። ወስብሐት ለእግዚአብሔር።